نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، وقد قال الله تعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. يقول الله عز وجل في سورة الكهف بعد أن يقول: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ረመዳን مع ቁርአን፣ ረመዳንን ከቁርአን ጋር የተሰኘው ፕሮግራማችን ነው። آمنوا بربهم፣ በጌታቸው አመኑ። ሱረቱ ካፍ ምዕራፍ 18 ቁጥር 13 ላይ ያለውን ኃይለ ቃል ንዑስ ርዕስ አድርገን ረመዳናችንን በሱረቱ ካፍ እያደመቅነው እንገኛለን። አልሐምዱሊላህ ثم አልሐምዱሊላህ ዛሬ ስድስተኛ ክፍልን ይዘንላችሁ ቀርበናል። ከኛ ጋር አብራችሁ እንድትቆዩ በትህትና እንጠይቃለን። أدعو الله تعالى يتقبل منا كل صالح أعمالنا وقيامنا وركوعنا وسجودنا وقراءاتنا وزكاتنا وكل صالح أعمالنا بمغفرته وبرحمته يا عزيز يا غفار. طيب፣ ባለፈው ፕሮግራማችን ማለትም ክፍል 5 ላይ ሱረቱል ካፍ አራት ኹጥባዎችና አራት ታሪኮች እንዳሉት በውስጡ ለማሳየት ሞክሬ ነበር። በጥቅሉ የሱረቱ ካፍ structure በስምንት ክፍሎች የተከፋፈለች መሆኑን አሳይቻችኋለሁ። አራቱ ታሪኮች እንዴት እርስ በርሳቸው እንደሚተሳሰሩ እንዲሁም አራቱ ኹጥባዎች እርስ በርሳቸው እንዴት እንደሚተሳሰሩ አመላክቻለሁ። ዛሬ ኢንሻአላህ ሱብሓነሁ ወተዓላ በቀጥታ ሱረቱ ካፍ ምዕራፍ 18 ቁጥር 1ን ማብራራት እንጀምራለን። እንግዲህ ከቁጥር 1 እስከ 9 ድረስ ያለው የሱረቱ ካፍ መልእክተኛው ዓለይሂ ሰላቱ ወሰላም በጣም በጥብቀት አጥብቀው እንዳዘዙን ሱረቱ ካፍ ከቁጥር 1 እስከ 10 ያለውን እንድናሕፈዝ አዘውናል። ያ ደግሞ ከደጃል ፊትና ይጠብቃቸዋል ብለውናል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ዘውትር ጁማ ጁማን ሱረቱ ካፍን የሚቀራ በሁለቱ ጁማዎች መካከል አላህ ብርሃን ያበጅለታል ብለዋል። ስለዚህ ሱረቱ ካፍን በደንብ የመረዳት ፍላጎቱ ሊኖረን ይገባል። ልናውቀውም ልንረዳውም የሚገባ፣ ከህይወታችን ጋር ሊተሳሰር የሚገባ ሱራ ሱረቱል ካፍ ነው ብዬ አምናለሁ። ሱረቱ ካፍ እንግዲህ በዋነኝነት ከሚያወሳው ታሪክ መካከል አንዱ አስሐቡል ካፍ ተብሎ የሚጠሩ፣ የዋሻው ባልተቤቶች ተብሎ የሚጠሩ ወጣቶች ናቸው። እነዚህ ወጣቶችን ታሪክ ነው አላህ ሱረቱል ካፍ ምዕራፍ 18 በእነሱ ስም ተሰይሞ ሱረቱል ካፍን በአስሐቡል ካፍ ነው የተሰየመው። ከቁጥር 10 ጀምሮ ወይም ከቁጥር 9 ጀምሮ ታሪካቸው ይጀምራል። ነገር ግን ታሪካቸው ከመጀመሩ በፊት አላሁ ዐዘ ወጀል ከቁጥር 1 እስከ 9 ያለው የሱረቱ ካፍ ምዕራፍ 18 ከቁጥር 1 እስከ 9 ያለው ለታሪኩ መሰረት ድልድይ አድርጎት፣ መሰረት አድርጎት፣ ታሪኩን ከማየታችን በፊት ወደ ታሪኩ የምንሄድበት ድልድይ አድርጎታል። ሱረቱ ካፍ ምዕራፍ 18 ከቁጥር 1 እስከ 9 ያሉ ጽንሰ ሀሳቦች፣ አላህ ያስቀመጠው ሀሳቦች በጥልቅ ሊታዩ፣ ሊመረመሩ፣ ሊስተዋሉ ይገባል። ምክንያቱም ከአስሐቡል ካፍ ጋር እጅግ በጣም ትስስር ስላላቸው ማለት ነው። የአስሐቡል ካፍ ጋር በጣም ትስስር አለው፣ ከታሪኩ ጋር ትስስር አለው። ስለዚህ ታሪኩን ቀጥታ ከማየታችን በፊት ከቁጥር 1 እስከ 9 ያለውን አያዎች ምን ማለት ነው የሚለውን መረዳት መቻል አለብን። ምክንያቱም የአስሐቡል ካፍ ታሪክ የሚጀምረው ከቁጥር 10 ነው። إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا ብሎ የሚጀምረው ቁጥር 10 ነው literally። ስለዚህ ከቁጥር 1 እስከ 9 ያሉትን አያዎች በደንብ መመልከት ይገባናል። ሲጀምር ምን ይላል? ቢስሚላህ ራህማን ራሂም፣ ሱረቱ ካፍ፣ አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ልኪታብ ይላል። አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ልኪታብ። እንግዲህ ቁርአን ውስጥ በርካታ ሱራዎች አሉ በአልሐምዱሊላህ የሚጀምሩ። ለምሳሌ ሱረቱል ፋቲሓ አልሐምዱሊላህ ረብል ዓለሚን፣ ሱረቱል አንዓም ምዕራፍ 6 ቁጥር 1 አልሐምዱሊላህ ለዚ ኸለቀ ሰማዋት ወልአርድ ወጀዐለ ዙሉማቲ ወኑር ሱመ ለዚነ ከፈሩ ቢረቢሂም የዕዲሉን። ሱረቱ ካፍ ምዕራፍ 18 ቁጥር 1 ላይ ደግሞ አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ልኪታብ ወለም የጅዐል ለሁ ዒወጃ። ሱረቱ ሰብእ ምዕራፍ 34 ቁጥር 1፣ ሱረቱ ፋጢር ምዕራፍ 35 ቁጥር 1 እና ሌሎች ሱራዎች ላይ በአልሐምዱሊላህ የሚጀምሩ ሱራዎች አሉ ማለት ነው። ሱረቱ ካፍ አልሐምዱሊላህ ይላል። አልሐምዱሊላህ ሐምድ ሁለት ነገሮችን በውስጡ ይዟል። መጀመሪያ አልሐምዱሊላህ የሚለውን በሰፊው ልንቃኘው ይገባል። ምክንያቱም እኛ ሙስሊሞች ኡመተል ኢስላም አንደበታችን ላይ በጣም የሚመላለሱ ዚክሮች አሉ፣ ቃላቶች አሉ። አልሐምዱሊላህ፣ ማሻአላህ፣ ኢንሻአላህ፣ ላ ሐውላ ወላ ቁወተ ኢላ ቢላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ሱብሓነላህ ወልሐምዱሊላህ። እነዚህ ቃላቶች አሉ። ወሁዱ እነዚህ ባሮች ወደ መልካም ቃል ተመርተዋሉ ይላል። ወሁዱ ሚነል ቀውሊ፣ ከቀውል ከንግግርም ጠይብ የሆነው መልካም የሆኑ ንግግሮችን ተመርተዋሉ ይላልና አላህ። ሙስሊሞች የአልሐምዱሊላህ ኡመቶች ናቸው። በቃ እኛ ሙስሊሞች አልሐምዱሊላህ የሚል አላህን እንዴት ማመስገን እንዳለብን አላህ ራሱን ያስተማረን። ሱብሃነላህ፣ አላህ ራሱን ያስተማረን። አልሐምዱሊላህ ትልቅ concept ነው። በዲናችን ውስጥ በጣም ጥልቅ ከሆኑ እሳቦቶች መካከል አልሐምዱሊላህ ነው። በነገራችን ላይ እስልምና አንድ በጣም የሚገርመኝ powerful part ኡ፣ ኃይለኛ part ኡ፣ የእስልምና የሚደንቀው ክፍሉ ምን እንደሆነ ታውቃለህ? የእስልምናን ሙሉ ፍልስፍና በአንድ ቃል መግለጽ ይችላል። እስልምና ምንድነው ከተባለ አልሐምዱሊላህ ነው። በቃ ሌላ ነገር የለውም። እስልምና ምንድነው ከተባለ ላኢላሃ ኢለላህ ነው። እስልምና ምንድነው ከተባለ ሱብሓነላህ ነው። እስልምና ምንድነው ከተባለ ላ ሐውላ ወላ ቁወተ ኢላ ቢላሂ አልዓዚም ነው። ሱብሓነላህ፣ በአንድ ቃል ውስጥ ሙሉ የእስልምናን ፍልስፍና ጠቅልሎ መያዝ ይችላል። ሙሉ የእስልምና ፍልስፍና አልሐምዱሊላህ ረብል ዓለሚን ነው። አልሐምዱሊላህ ነው። አልሐምዱሊላህ ነው። ተመልከት እንግዲህ ሐምድ ሁለት ነገሮችን በውስጡ ይዟል። አንደኛው praise and gratitude ምንድን ነው መሰለህ? ማመስገን ነው። ሐምድ ስንል ማመስገን ነው። ሁለተኛ ሐምድ ስንል ማድነቅ ነው። ሐምድ ሁለት ነገሮችን ይዟል። ማድነቅም ነው፣ ማመስገንም ነው። በእኛ ህይወት ውስጥ መልካም ውለታ በመዋላቸው የምናመሰግናቸው ሰዎች አሉ። በህይወታችን ውስጥ ግን የምናመሰግናቸው ሰዎች ሁሉ የምናደንቃቸው አይደሉም። የምናደንቃቸውም ደግሞ ሁሉ የምናመሰግናቸው አይደሉም። ለምሳሌ አንድ እግር ኳስ ተጫዋች ወይም ደግሞ ሯጭን ብታደንቀው አድናቂው ልትሆን ትችላለህ፣ ግን አመስጋኙ አትሆንም። እናትና አባት አንተን ተንከባክበው አሳድገዋሉ። አንተን ተንከባክበው ስላሳደጉ ልታመሰግናቸው ይገባል። ልታመሰግናቸው ይገባል። የሚመሰገን ሁሉ አይደነቅም፣ የሚደነቅ ነገር ሁሉ አይመሰገንም። ምሳሌ ልስጥህ። BMW የሚያምር ቆንጆ መኪና አየህ፣ በጣም ያምራል ብለህ it's so beautiful, it's so amazing ምናምን ብለህ አደነቅከው። በጣም ያምራል፣ ቆንጆ፣ so beautiful ምናምን ብለህ አደነቅከው። ግን ሄደህ BMW ን በጣም ነው ነገራችን ላይ የማመሰግነው ብለህ አትጨብጠውም መኪናውን። ምክንያቱም ግዑዝ ነገር ነው። የሚደነቅ ነገር ሁሉ አይመሰገንም። ተግባብተናል። እንደዛ ነው። ነገር ግን ወደ አላህ ስንመጣ አልሐምዱሊላህ ሁለቱንም አጣምሮ የያዘ ነው፣ ምስጋናንም አድናቆትንም። አላሁ ዐዘ ወጀል በፈጠረው አጽናፈ ዓለም፣ አጽናፈ ዓለሙ ካለመኖር ወደ መኖሩ ህልውና ስላመጣ፣ ይህንን አጽናፈ ዓለም ውብ በሆነ መንገድ ስለፈጠረና ስላዘጋጀ እሱ አድናቆት ይገባዋል። ልንደነቅ የሚገባው አላህ ሃዛ ኸልቁላህ ፈአሩኒ ማዛ ኸለቀ ለዚነ ሚን ዱኒህ በል ዛሊሚነ ፊ ደላሊን ሙቢን፣ ሱረቱ ሉቅማን ምዕራፍ 31 ቁጥር 10 ላይ ሃዛ ኸልቁላህ የአላህ ፍጥረት ነው ይላል። አጽናፈ ዓለሙ ወየተፈከሩነ ፊ ኸልቂ ሰማዋት ወልአርድ ረበና ማ ኸለቅተ ሃዛ ባጢለን ሱብሓነክ ፈቂና ዐዛበ ናር ነው። አማኞች ሰማይና ምድር በመፈጠራቸው ያስተነትናሉ ይላል። ወየተፈከሩነ ፊ ኸልቂ ሰማዋት ወልአርድ ነው የሚለው። ስለዚህ አጽናፈ ዓለሙን ስንመለከተው ስናይ አላህ ምን ያህል ረቂቅ የሆነ አምላክ፣ ምን ያህል ዐዚም የሆነ አምላክ፣ ምን ያህል ሀያል የሆነ አምላክ፣ ምን ያህል ኢነላህ ዐላ ኩሊ ሸይን ቀዲር ወሁወ ቢኩሊ ሸይን ዐሊም የሚለውን ውስጥህ እንዲያምንና በጣም በአላህ ስራ እንድትደነቅ ትገደዳለህ። የዚህ ጊዜ አልሐምዱሊላህ ትላለህ። ሁለተኛው ደግሞ አልሐምዱሊላህ አላህ ለዋለልን ጸጋዎች፣ ኒዕማዎች አልሐምዱሊላህ አልሐምዱሊላህ ትላለህ። ወጀዐለ ለኩም ሰምዐ ወልአብሳር ወልአፍኢዳ قليلا ما تشكرون። ሱረቱ ሙልክ ምዕራፍ 67 ላይ ምን ይላል አላህ? ለእናንተ وجعل لكم السمع መስሚያ ጆሮን አደረገ፣ والأبصار እንዲሁም የምትመለከቱበትን አይን አደረገ፣ والأفئدة የምታስተነትኑበትን ልቦና አደረገላችሁ። قليلا ما تشكرون ጥቂት እንኳን አታመሰግኑም ይላል አላህ። አየህ፣ እሱ ለዋለው ኒዕማ፣ እሱ ለዋለው ጸጋ፣ ለጸጋው ልናመሰግነው ይገባል። የኔ አንደበት ስለተናገረ የእናንተም ጆሮ ስላደመጠ አልሐምዱሊላህ ልንል ይገባል። ሐምድ ሁለቱን ነገሮች አጣምሮ የያዘ ነው ማለት ነው። ቁርአን ውስጥ አልሐምዱሊላህ የሚለው ቃል 23 ስፍራ ላይ ተጠቅሶ ታገኛለህ። ቁርአን ውስጥ 23 ስፍራ አልሐምዱሊላህ ተጠቅሶ ታገኛለህ። በነገራችን ላይ ስለዚህ ጉዳይ ሳልነግራችሁ ማረፍ አልችልም። ቁርአን ውስጥ 23 ነው አልሐምዱሊላህ የተጠቀሰው። ነገር ግን 23ቱን ልብ ብለህ ካያቸው በስድስት ወሳኝ ጉዳዮች ላይ የተከፋፈሉ ናቸው። ይሄን እንዳትረሳለኝ። አልሐምዱሊላህ ስታስታውስ ሁሉ ጊዜ አልሐምዱሊላህ በስድስት ዋና ዋና ጉዳዮች ላይ የተከፋፈለ ነው። There are six contexts where አልሐምዱሊላህ is used in the Quran። ቁርአን ውስጥ አልሐምዱሊላህ የተጠቀሰበት ስድስት ወሳኝ ነጥቦች አሉ። አንደኛ አልሐምዱሊላህ የተጠቀሰበት የቁርአን አያዎች አንደኛው ምን ነው መሰለህ የሚያሳዩት? አላህ ስለ ራሱ ሲነግረን፣ አላህ እሱ የሆነውን ነገር ሲነግረንና አላህ ያልሆነውን ነገር ሲነግረን አልሐምዱሊላህ ይጠቀማል። ምሳሌ ልስጣችሁ። ሱረቱ ጋፊር ምዕራፍ 40 ቁጥር 65 ላይ ሁወል ሐይ እርሱ ሕያው ነው ይላል። ሁወል ሐይ እርሱ ሕያው ነው። ላ ኢላሃ ኢላሁ ከእርሱ በስተቀር በእውነት አምልኮ የሚገባው አንድም አካል የለም። ፈድዑሁ ሙኽሊሲነ ለሁ ዲን ሃይማኖትን ለእሱ ጥርት ያደረጋችሁ ሲሆን እሱም ብቻ ተማጸኑት፣ ለምኑት። አልሐምዱሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ምስጋና ይገባው ይላል። አየህ፣ አላህ ራሱ ሕያው መሆኑን ከእርሱ በስተቀር የሚመለክ አምላክ አለመኖሩን ገለጸና አልሐምዱሊላሂ ረቢል ዓለሚን አለ። አልሐምዱሊላሂ ረቢል ዓለሚን። ይሄንን በሉ። ለምን? ሕያው የሆነ አምላክ ነው የምትገዙት። ከእርሱ በስተቀር አምላክ የለም። ሱብሓነላህ። ሌላው ስፍራ ላይ ሱረቱል ፋቲሃ ገና ሲጀምር አላህ ስለ ራሱ ምን ብሎ ይነግረን? አልሐምዱሊላሂ ረቢል ዓለሚን የዓለማት ጌታ ስለሆነ አላህ አልሐምዱሊላህ ምስጋና ይገባው። በዛ ላይ ደግሞ የሚገርም አላህ የሆነውን ነገር ብቻ ሳይሆን ለአላህ ሙሽሪኮች የማይገባ ስምን ሲለጥፉ አላህ እንዲህ በማለት ነገሩን ውድቅ ያደርገዋል። ወቁል አልሐምዱሊላሂ አለዚ ለም የተኺዘ ወለዳ። ወቁል አልሐምዱሊላህ እስኪ አልሐምዱሊላህ በል ይላል። አልሐምዱሊላህ በል። ለምን? አላህ በፍጹም ልጅን አልያዘም። አልሐምዱሊላህ አለዚ ለም የተኺዘ ወለዳ ልጅን በፍጹም ያልያዘ ነው። ወለም የኩን ለሁ ሸሪኩን ፊል ሙልክ በንግስናው ረገድ ላይ አንድም አጋር የለውም። ወለም የኩን ለሁ ወልዩ ሚነ ዙል አንድ ቀን ይዋረዳል ተብሎ ጠባቂ አካልም በፍጹም የለውም። ወከቢሩሁ ተክቢራ አላሁ አክበር በማለት እሱን አልቀው ይላል። አየህ፣ ሙሽሪኮች አላህ ልጅ ይዘዋል ብለው አውርተዋሉ። ለእሱ መላእክትን የአላህ ልጆች ናቸው ብለው አብጅተዋሉ። ወቁል አልሐምዱሊላህ አልሐምዱሊላህ በል ለም የተኺዘ ወለደን በፍጹም አላህ ልጅን አልያዘም። ወለም የኩን ለሁ ሸሪኩን ፊል ሙልክ በስልጣኑ ላይ አጋርም የለውም። ወለም የኩን ለሁ ወልዩ ሚነ ዙል ወከቢሩሁ ተክቢራ። ሱብሓነላህ። ስለዚህ ቁርአን ውስጥ ሁሉ ጊዜ አልሐምዱሊላህ ስታገኝ የትኛውን ነው ብለህ ተመልከት። ስለ አላህ ነው የሚያወራው ወይስ ምንድን ነው የሚለው ማየት መቻል አለብን። ሁለተኛ አልሐምዱሊላህ ቁርአን ውስጥ የተጠቀሰው አዎ የጀነት ሰዎች ናቸው። አላሁመ ጀዐልና ሚንሁም፣ አላሁመ ጀዐልና ሚንሁም። አላህ ከነሱ ያድርገንና የጀነት ሰዎች ጀነት ሲገቡ አልሐምዱሊላህ ይላሉ ይላል ቁርአን። እስኪ እንመልከት ጥቂት ቁርአን አንቀጾችን ዘገን አድርገን እንመልከት። ሱረቱል አዕራፍ ምዕራፍ 7 ቁጥር 43 ላይ ወነዛዕና ማ ፊ ሱዱሪሂም ሚን ጊሊን በወንድማማቾች መካከል የነበረውን ቅሬታ በልቡ ውስጥ ያለ ወንድም ያስከፋ፣ እህት ያስከፋችሽ፣ አዎ እህትሽ ያስከፋችሽ፣ ወንድም ያስከፋ፣ አንዳንድ ነገሮች አሉ ልብ ላይ ጠባሳ ሆኖ አልነሳ የሚሉን። ጀነት ስንገባ ግን አላህ ያነሳዋል። ያን ወነዛዕና ማ ፊ ሱዱሪሂም ከልቦናቸው ውስጥ አዎ ጥላቻ የሚባልን ነገር እናነሳለን። Okay፣ ተጅሪ ሚን ተሕቲሃ አልአንሃር ከስሮቻቸው የሚፈሱ የወንዝ ጅረቶች የሚፈሱ ጀነትን ይገባሉ። የዚህ ጊዜ ምን ይላል አላህ አማኞች ተመልከት። ወቃሉ አልሐምዱሊላሂ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲ ለውላ አን ሀዳና አላህ። አላሁ አክበር።
ወቃሉ አልሐምዱሊላህ አልሐምዱሊላህ ይላሉ። አለዚ ሃዳና ሊሃዛ፣ እስከዚህ ድረስ እስከ ጀነት ቤት ድረስ ያመጣን ያመራን ጌታ። ወማ ኩና ሊነህተዲ፣ እኛ እኮ በፍጹም አንመራም ነበር። ለውላ አን ሀዳና አላህ፣ አላህ በምህረቱ እሱ ባይመራን ኖሮ እኮ የምንመራ አልነበረም። ለቀድ ጃአት ሩሱሉ ረቢና ቢልሐቅ፣ our messengers came to us with the truth፣ ጌታችን መልእክተኞች በእውነት ወደኛ ዘንዳ መጡ። ወኑዱ አን ቲልኩሙል ጀና፣ ይሄው ጀነት ተብለው ይጠራሉ። ኡሪስቱሙሃ፣ ይሄው ይህን ጀነት የምትወርሷትን ጀነት ለምንድን ነው ጀነትን የምትወርሱት? ቢማ ኩንቱም ተዕመሉን፣ because of what you used to do። አላሁ አክበር። ቢማ ኩንቱም ተዕመሉን። የሚገርመኝ አያ ነው በጣም። በሰራችሁት መልካም ስራ ጀነትን ግቡ ይባላሉ። እኛ የትኛው ስራችን ሚዛን ደፍቶ ነው ጀነት ግባ የሚያስብለን? ግን ወሚን ረሕመቲላህ፣ ከአላህ ራሕመት የሰራነውን ትንሹን ስራ ራሱ አላህ ያደንቀዋል። አላህ ያደንቀዋል ስራችንን አላህ ያደንቀዋል። ሌላው ሱረቱል ዩኑስ ምዕራፍ 10 ቁጥር 10 ላይ የጀነት ሰዎች እንዲህ ይላሉ። دعواهم فيها፣ ሱረቱል ዩኑስ ምዕራፍ 10 ቁጥር 10፣ دعواهم فيها፣ በጀነት ውስጥ የነሱ ዳዕዋ ምንድን ነው? سبحانك اللهم፣ ሱብሓነላህ ይላሉ። ለምን? ጀነት ሁሌ የሚያስገርም ነገር ነው። እንግዲህ ሁሉ ጊዜ እኛ ሱብሓነላህ የምንለው የሚደንቅ ነገር ስንሰማ ነው። ሱብሓነላህ እንዴት እንደዛ ትላለህ? እንዴት እንደዛ ሆነ? ሱብሓነላህ ትላለህ። ይገረማሉ። የጀነት ሰዎች ሁሌ በቃ መገረም ነው ስራቸው። ሱብሓነላህ ምን ይላሉ? سبحانك اللهم وتحيتهم فيها سلام፣ በመካከላቸው ሲገናኙ ሰላሙ አለይኩም ነው የሚባባሉት አለ። وآخر دعواهم፣ የመጨረሻ ዳዕዋቸው ምንድነው? ጸሎታቸው أن الحمد لله رب العالمين፣ አልሐምዱሊላሂ ረብል ዓለሚን ይላሉ። ሱረቱ ዙመር ምዕራፍ 39 ላይም ልክ እንደዚህ وقالوا الحمد لله الذي صدقنا وعده وأورثنا الأرض من الجنة حيث نشاء። አየህ፣ አዎ ጀነትን ስላወረሰን አልሐምዱሊላህ ይላሉ አለ። ሱብሓነላህ። ሌላው ሶስተኛ ቁርአን ውስጥ አልሐምዱሊላህ የተጠቀሰው securing for the future፣ ያንተን የወደፊት እጣ ፈንታ የወደፊትን ጉዳይ በአላህ ፍቃድ የተጠበቀ መሆኑን ስታቅ አልሐምዱሊላህ ትላለህ። ምሳሌ ኢብራሂም ዓለይሂ ሰላም መላእክቶቹ መጥተው ልጅ እንደሚወልድ ሲያበስሩት እንዲህ አለ። ገና ልጆች እኮ አልተወለዱም። እንዲህ አለ፣ الحمد لله الذي وهب لي على الكبر إسماعيل وإسحاق إن ربي لسميع الدعاء። ሱረቱል ኢብራሂም ምዕራፍ 14 ላይ ነው የምታገኘው። ምን አለ? الحمد لله الذي وهب لي على الكبر፣ በሽምግልና ወራቴ ልጅን የሰጠኝ እስማኤልና ይስሐቅን የሰጠኝ ጌታ አልሐምዱሊላህ፣ إن ربي لسميع الدعاء፣ ጌታዬ በእርግጥ ዱዓን ይሰማል። በስተርጅና ወራት ነው ያገኛቸው ልጆች፣ ግን ጌታዬ ዱዓን ይሰማል አለ። ዱዓይን ችላ አላለም ማለት ሱብሓነላህ። ስለዚህ የወደፊት ነገር በጣም መጠበቁን ስታውቅ አልሐምዱሊላህ ትላለህ። አራተኛ አልሐምዱሊላህ ቁርአን የተጠቀመው መቼ ነው? Distinction between right and wrong, true and false፣ በእውነትና በሐሰት መካከል፣ በሐቅና በባጢል፣ በትክክልና በሐሰት መካከል ያለውን ልዩነት ሲገልጽ ቁርአን አልሐምዱሊላህ ብሎ ይገልጻል። እንዴት? ሱረቱ ዙመር ምዕራፍ 39 ቁጥር 29 ላይ ልውሰዳችሁ። ضرب الله مثلا رجلا فيه شركاء። አላህ ضرب الله مثلا አለ፣ ምሳሌን አላህ ሰጠ። ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان هل يستويان هل يستويان؟ الحمد لله الحمد لله بل أكثرهم لا يعلمون ይላል። አላህ ምሳሌን ሰጠው ሁለት ባሮችን። አንደኛው ባሪያ ለበርካታ ጌቶች ታዛዥ ነው። አንደኛው ደግሞ ባሪያ ለአንድ ጌታ ብቻ ነው ጥሪ የሚመልሰው። አንድ ጌታ ብቻ ነው ያለው። ሁለቱ ይስተካከላሉ እንዴ ይላል። አየህ እናንተ ብዙ በርካታ ጣዖታችን ደርድራችሁ ነው የምትገዙት። ግን አንድ የእውነት የአላህ ባሪያ አንድ የሆነውን ጌታ አላህን መገዛት ይሻላል ወይስ የትኛው ይሻላል? በምሳሌ እስኪ ላስረዳችሁ ይላል። ከዛ አላህ እውነትና ሐሰትን በዚህ መልኩ ሽርክና ተውሂድን በዚህ መልኩ ከገለጸ በኋላ ምን አለ? እንዲህ አለ፣ هل يستويان مثلا፣ እነዚህ ሁለቱ ምሳሌዎች ይመሳሰላሉ? አልሐምዱሊላህ፣ ለአላህ ምስጋና ይገባው። بل أكثرهم لا يعلمون፣ አብዛኞቹ አያውቁም። እስቲ አንድን ጨምር። ሱረቱል አንከቡት ምዕራፍ 29 ቁጥር 63 ላይ፣ አንከቡት 29:63 ላይ ولئن سألتهم من نزل من السماء ماء፣ ከሰማይ ዝናብን የሚያዘንብ ማን ነው ብለህ ብትጠይቃቸው፣ فأحيا به الأرض من بعد موتها፣ ምድር ከሞተች በኋላ ህያው የሚያደርጋት ማን ነው ብለህ ከጠየካቸው ليقولن الله፣ አላህ ነው ይሉሃል። قل الحمد لله፣ አልሐምዱሊላህ በል፣ بل أكثرهم لا يعقلون፣ አብዛኞች ሰዎች አስተዋዮች አይደሉም ማለት። አየህ ታዲያ እናንተ ከሰማይ ዝናብ አዝንቦ ምድርን ህያው የሚያደርግ አንድ አላህ መሆኑን ካወቃችሁ እንዴት ካላህ ውጭ ያለን አካል ሌላ ትገዛላችሁ? አልሐምዱሊላህ بل أكثرهم لا يعقلون። አላሁ አክበር። አምስተኛ፣ ቁርአን አልሐምዱሊላህን የጠቀሰበት ምክንያት ኢስላምን፣ የኢስላም ጠላቶችን፣ የነቢያት ጠላቶችን፣ የመልእክተኞችን ጠላት በል እንደውም የአላህ ጠላቶች በጦርነት ላይ ድባቅ ሲመቱ ቁርአን አልሐምዱሊላህ ይላል። በሐሰትና በእውነት መካከል በሚደረጉ ጦርነቶች፣ በእውነትና በሐሰት መካከል በሚደረጉ ጦርነቶች እውነት የበላይ ሆኖ በሚያሸንፍበት ጊዜ አልሐምዱሊላህ ይባላል። ቁርአን ጠላቶቹን ድል ሲያደርግ አልሐምዱሊላህ ማለትን አስተምሮናል። ተመልከቱ፣ ሁለት አያዎችን ልስጥህ። ሱረቱል አንዓም 6:45 ላይ ምን ይላል? فقطع دابر القوم الذين ظلموا والحمد لله رب العالمين። የነዛ የበዳዮች ጀርባ ተቆረጠ ይላል። Cut off ሆነ። አዎ፣ ድባቅ ተመቱ። والحمد لله رب العالمين። አየኛ ጦርነትን ድል ስናደርግ አልሐምዱሊላህ ረብል ዓለሚን ነው የምንለው። በኃይላችን በችሎታችን አይደለም የምንለው። አልሐምዱሊላህ ረብል ዓለሚን። ኖህ ዓለይሂ ሰላም ሱረቱ ሙእሚኑን ምዕራፍ 23 ቁጥር 30 ቁጥር 25 28 ላይ፣ ሙእሚኑን 23 28 ላይ فإذا استويت أنت ومن معك على الفلك፣ አንተና ከአንተ ጋር ያሉት ሰዎች በመርከቢቷ ላይ በተጫናችሁ ጊዜ فقل الحمد لله፣ አልሐምዱሊላህ በል፣ الذي نجانا من القوم الظالمين፣ ከበዳይ ህዝቦች ላተረፈን ላዳነን ጌታ ምስጋና ይገባው በል ይላል። ከጠላታችን አላህ ጠላታችንን ከኛ ሲያርቅልን፣ በጠላት ላይ ድል ሲነሳን አልሐምዱሊላህ ረብል ዓለሚን ነው ልንል የሚገባው። ኖህን አላህ አልሐምዱሊላህ በል አለ። الذي نجانا من القوم الظالمين። ሱብሓነላህ። የመጨረሻው ቁርአን ውስጥ አልሐምዱሊላህ የተጠቀሰው አላህ ለነቢያቶችና ለመልእክተኞቹ እንዲሁም ደግሞ ለደጋግ ባሮቹ ወሒን በሚያወርድበት ጊዜ፣ ምሳሌ ሱረቱል ነምል ምዕራፍ 27 ቁጥር 15 ላይ ዳውድና ሱሌይማንን በተመለከተ ولقد آتينا داود وسليمان علما፣ ለዳውድና ለሱሌይማን እውቀትን ሰጠናቸው። وقالوا الحمد لله الذي فضلنا على كثير من عباده المؤمنين፣ ከአብዛኞቹ ባሮቹ መርጦ እኛን ባሮቹ መርጦ እውቀትን ስለሰጠን፣ የነብይነትን ማዕረግ ስለሰጠን፣ ስልጣንን ስለሰጠን ምን አሉ? وقالوا الحمد لله ይላል። አልሐምዱሊላህ አሉ ሁለቱም፣ አልሐምዱሊላህ አሉ። ለዛ ነው قل الحمد لله وسلام على عباده الذين اصطفى الله خير عما يشركون ይላል ራሱ ሱረቱ ነምል ምዕራፍ 27። ስለዚህ በእነዚህ በስድስት መልኩ ቁርአን ውስጥ አልሐምዱሊላህ ተጠቅሷል። ስለዚህ የትኛውም ስፍራ ላይ አልሐምዱሊላህ ስታገኝ ከነዚህ ከስድስቱ አይዘልም ማለት ነው። ስለዚህ ሱረቱ ካፍ ላይ መጣና አልሐምዱሊላህ አለ አላህ። አልሐምዱሊላህ፣ አላህ ምስጋና ይገባው። ለምን? በባሪያው ላይ መጽሐፍን ስላወረደ። አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ኪታብ። እንግዲህ አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ኪታብ፣ በባሪያው ላይ መጽሐፍን ያወረደው ጌታ ምስጋና ይገባው ይላል። አሁን እዚህ ስፍራ ላይ ማየት ያለብን ነገር መጽሐፉን በባሪያው ላይ አወረደው የሚለውን አያ በደንብ በጣም በጥልቀት ማስተዋል ያለብን ይመስለኛል። አልሐምዱሊላህ ለዚ አንዘለ ዐላ ዐብዲሂ ኪታብ ነው የሚለው። ነቢዩ ዓለይሂ ሰላቱ ወሰላምን አላህ ዓብድ ብሎ ጠርቷቸዋል፣ ባሪያዬ ብሎ ጠርቷቸዋል። ቁርአን ውስጥ 10 ቦታ ላይ ከዛም በላይ ይመስለኛል ነቢዩ ዓለይሂ ሰላቱ ወሰላም አላህ ባሪያዬ ብሏቸው ጠርቷቸዋል። ባሪያዬ ይላቸዋል። ብዙ ጊዜ ባሪያ የሚለውን ቃል ስንሰማ derogatory term ነው። ዝቅ አድርገህ ሰውን ልጠራበት የምትችልበት ጥሪ ማለት ባሪያ ነው። ከባሪያ በታች ምንም ነገር መጠሪያ የለም። የውርደት መጠሪያ ብለህ ከታሰበ በትምህርተ ጥቅስ ውስጥ ታስገባውና ባሪያ የሚለው ቃል ነው። ነገር ግን አላህ ነቢዩ ዓለይሂ ሰላቱ ወሰላምን ባሪያ አላቸው። ለምን? የመጨረሻ ትልቁ ስኬታማነት ብሎ ማለት የእውነት የአላህ ባሪያ መሆን ማለት ነው። የእውነት የአላህ ባሪያ መሆን የስኬታማነት ጥግ ነው። አላህ እኮ አልሐምዱሊላህ ለዚ አንዘለ ዐላ ረሱሊሂ ልኪታብ ማለት ይችላል። ዐላ ነቢይሂ ልኪታብ ማለት ይችላል። ግን ዓብድ ነው ያለው፣ ባሪያ ነው ያለው።
ለምን የሚለውን ነገር በጣም በጥልቀት ማየት ይገባናል። ከዛ ባሻገር አላህ ከአረቢያን ምድር መልእክተኛ ዓለይሂ ሰላቱ ወሰላም ነብይ አድርጎ የመረጠበት ዓላማው ምንድን ነው? ለምን ነብዩ ዓለይሂ ሰላቱ ወሰላም ተመረጡ? ይሄን ብትጠየቅ ምንድን ነው አንተ የምትመልሰው? ለምን ነብዩ ዓለይሂ ሰላቱ ወሰላምን አላህ ኪታቡን ለማውረድ፣ ለሳቸው መለኮታዊ መገለጥ ለመስጠት የኢስላም አምባሳደር አድርጎ፣ ነብይ አድርጎ፣ ረሱል አድርጎ ለምን መምረጥ አስፈለገው የሚለውን መቃኘት ያስፈልገናል ኢንሻአላህ። በቅድሚያ ሱረቱል ሐጅ ምዕራፍ 22 ቁጥር 75 ላይ እንዲህ የሚል ኃይለ ቃል ታገኛለህ። الله يصطفي من الملائكة رسلا ومن الناس። አላህ ከመላእክቶቹና ከሰዎች የፈለገውን መልእክተኛ አድርጎ ይመርጣል። إن الله سميع بصير፣ አላህ ሰሚና ተመልካች ነው ይላል። እንግዲህ አላህ የሻውን መልእክተኛ አድርጎ ይመርጣል። የመጀመሪያው ነቢዩ ዓለይሂ ሰላቱ ወሰላም የተመረጡበት ግን ምክንያቱ ምንድን ነው ከተባለ ሱረቱ ዙኽሩፍ ምዕራፍ 43 ላይ አንድ የሚገርም የሆነ ንግግር አለ። ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 60 ማን ነው 81 ላይ ምን ይላል? قل يا ሙሐመድ ዓለይሂ ሰላቱ ወሰላም በላቸው፣ قل እንዲህ በላቸው፣ إن كان للرحمن ولد፣ ለአራሕማን ልጅ ቢኖረው ኖሮ እኮ፣ okay፣ فأنا أول العابدين፣ የመጀመሪያው ለልጁ ተገዢ የምሆነው እኔ ነበርኩ በላቸው ይላል። ይሄ አያ ምን ማለት እንደሆነ አብራራለሁ። ብቻ ምን ተብሏሉ? قل إن كان للرحمن ولد فأنا أول العابدين፣ አላህ ልጅ አራሕማን ልጅ ቢኖረው ኖሮ የልጁ የመጀመሪያ ተገዥ የምሆነው እኔ ነኝ በላቸዋል። ተመልከት እንግዲህ ምን ማለት ነው? ይሄ አያ ምን ማለት ነው? ለምንስ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሆነው ተመረጡ የሚለውን መቃኘት ያስፈልገናል። Actually ምን ማለት ነው ይሄ ከተባለ that all of the creation that has ever worshipped፣ እስከ ዛሬ ድረስ እንግዲህ ፍጥረት ከተፈጠረ ጀምሮ አላህን የተገዙ ባሮች አሉ። ከመላእክቶችም ከጅኖችም ከሰዎችም፣ ከነሱ ሁሉ I am superior to all of them፣ እኔ ከሁሉም እበልጣለሁ ማለት ነው። በእርግጥ ይህንን ቃል ስትሰማ from all humans ከሰዎች ሁሉ፣ from the angels ከጅኖችም፣ the jinns ከጅኖችም ከመላእክቶችም፣ that has ever worshipped any or anyone or anything፣ ማንም ይሁን ምንም ይሁን አላህን በመገዛት ረገድ እኔ ላይ የሚደርስብኝ ማንም የለም በላቸው። Nobody has done worship a more superior worship than me፣ እኔ ካደረግኩት አምልኮ የበለጠ ማንም አምልኮ ያደረገ የለም ማለት ነው። በነገራችን ላይ ይህንን ቃል ስትሰማ የኩራተኝነት መገለጫ ቃል ይመስላል። ምክንያቱም ከኔ በስተቀር እንደ እኔ ያለ በሰማይ ያለ መላእክት ቢሆን፣ ጅኖች ቢሆኑ፣ መላእክት ማነው ሰዎች ቢሆኑ እንደ እኔ ጌታን የተገዛ የለም። ይህ የኩራት ቃል ይመስላል። ቁርአን ደግሞ አንድ ነገር አስተምሮናል። ሱረቱ ነጅም ምዕራፍ 53 ላይ ምን የሚል? ولا تزكوا أنفسكم هو أعلم بمن اتقى፣ ራሳችሁን አታጥራሩ፣ የእውነት አላህን የሚፈራ ማን እንደሆነ አላህ ራሱ ያውቃል ይላል። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ለዛ እኮ ነው የኩራት ቃል መሆኑን አላህ ስላወቀ ነቢዩ ዓለይሂ ሰላቱ ወሰላም በአንደበታቸው በራሳቸው እንዲሉ አላዘዛቸው፣ ማን ነው እንዲሉ አልፈቀደላቸውም። አላህ ራሱ ነው قل በላቸው አለው። ነቢዩ ተነስተው إن كان للرحمن ولد فأنا أول العابدين አላሉም። ተነግሯቸው ነው፣ በል ተብለው ነው። قل በላቸው በላቸው እንደ እኔ የእውነት ጌታን የሚገዛ የለም። ነቢዩ ዓለይሂ ሰላቱ ወሰላምማ በፍጹም አይሉም። ይህንን ቃል ከሳቸው አንደበት አትሰማም አይደል እንዴ? እግራቸው እስኪያብጥ ድረስ እኮ حتى تتفقد እግራቸው እስኪያብጥ ድረስ ሌሊቱን ሙሉ በሰላት አንግተው ምንድን ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም? أفلا أكون عبدا شكورا፣ አሁን አመስጋኝ ባሪያ አልሆንም እንዲ አሉ። إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر። አዎ አላህ የሚመጣውንም ያለፈውንም ወንጀልህን ምሮልሃል ተብለዋሉ ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ያ ተብለው እንዴት ነው ለምንድን ነው ይሄ ሁሉ እግሮት እስኪያብጥ ድረስ በሰላት የሚያሳልፉት በኢባዳ የሚያስፈልጉት ሲባሉ ምንድን ነው ያሉት? أفلا أكون عبدا شكورا አሉ። ሱብሃነላህ፣ እንደ ነቢዩ አለ ባሪያ የለም። ስለዚህ አላህ ምን አለ? قل እኔ ነው ማዝህ። ይሄ ቃል የክብር ቃል ስለሆነ፣ ይሄንን ቃል የምትለው የኩራት ቃል ስለሆነ እኔ በል ብዬ ነው እንጂ አንተማ ያ ሙሐመድ ዓለይሂ ሰላቱ ወሰላም በራስህ ልትለው አትችልም። እኔ ግን አዝዣለሁ። قل በላቸው إن كان للرحمن ولدا፣ ለአራሕማን እኮ ልጅ ቢኖረው ኖሮ فأنا أول العابدين፣ بمعنى እናንተ ማናችሁና ነው አላህን እንደምታውቁት፣ ከኔ የበለጠ እንደምታውቁት፣ ከኔ የበለጠ እንደተገዛችሁት ነገር አላህ ልጅ አለው ብላችሁ የምትናገሩት ምን አይነት qualification ቢኖራችሁ ነው? ማናችሁና ነው እናንተ ይህንን የምትናገሩት? እኔ እኮ አላህን ከእናንተ የበለጠ አውቀዋለሁኝ። ምክንያቱም አላህ መጽሐፍን አውርዶልኛል፣ እንዲሁም ስለ እሱ ማንነት አስተምሮኛል። ሰባት ሰማያትን አልፈው سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ከዛም ባሻገር ደግሞ ሚዕራጅ አድርገው ሰባት ሰማያትን ወጥተው ጌታ አላህ ጋር ንግግር ያደረጉ ታላቅ የአላህ ባሪያ ናቸው ዓለይሂ ሰላቱ ወሰላም። ዓለይሂ ሰላቱ ወሰላም። ማን ነው ከሳቸው ውጪ ስለ አላህ እናገራለሁ የሚል? ማን ነው ከሳቸው ውጪ እንደ አላህን ተገዝቻለሁ ከሳቸው የበለጠ የሚል? የሰው ልጆች ቢሰበሰቡ ጅኖችን ቢሰበሰቡ ነቢዩ ዓለይሂ ሰላቱ ወሰላም እንዳደረጉት የአምልኮ ማንም ሊያደርገው አይችልም። بل الله فاعبد وكن من الشاكرين አላቸው አላህ ሱረቱ ዙመር ምዕራፍ 39 ላይ። بل الله فاعبد፣ ጌታህን በብቸኝነት አላህን ተገዛው፣ وكن من الشاكرين፣ ያ መሐመድ ከአመስጋኞችም ሁን አላቸው። ሱብሃነላህ። ስለዚህም እንደኔ ለአላህ ቅርብ የሆነ ማንም የለም። በነገራችን ላይ ባሪያ ለጌታው ቅርብ ነው። ምንጊዜም የጌታውን ቃል የሚሰማ ባሪያ ነው በዙሪያው ያለው። الحمد لله الذي أنزل على عبده الكتاب አለ። በባሪያው ላይ መጽሐፉን ላወረደው ጌታ ምስጋና ይገባው አለ። ነብዩ ዓለይሂ ሰላቱ ወሰላም ለምንድን ነው አላህ የመረጣቸው ከተባለ ነብዩ ዓለይሂ ሰላቱ ወሰላም በእውቀት የመጠቁ ስለነበረ አይደለም። ነብዩ ዓለይሂ ሰላቱ ወሰላም በፍልስፍና የመጠቁ ስለነበረ አይደለም። ነብዩ ዓለይሂ ሰላቱ ወሰላም ምሁር ስለነበሩ አይደለም። ነብዩ ዓለይሂ ሰላቱ ወሰላም በርካታ መጽሐፍትን ሲያነበቡ ስለነበረ አይደለም። ነብዩ ዓለይሂ ሰላቱ ወሰላምን አላህ ኪታቡን ሊያወርድላቸው የወሰነው፣ አላህ ኪታቡን ያወረደላቸው መልእክተኛ አድርጎ የመረጣቸው እውነተኛ የአላህ ባሪያ ስለነበሩ ነው። ይሄ የአላህ ቃል እውነተኛ የሆነው የአላህ ባሪያ በሆነው ልብ ላይ ነው ማረፍ ያለበት። አላ ቀልቢከ ሊተኩነ ሚነል ሙንዚሪን አለ። ይሄ ቁርአን የወረደው በአንተ ልቦና ውስጥ ነው አለ። اقرأ باسم ربك الذي خلق የሚለው አያ ሲመጣ በልቦናቸው ሲያርፍ ነብዩ ዓለይሂ ሰላቱ ወሰላም አዕዘም ከማንም በበለጠ መልኩ አቢድ ስለነበሩ ነው። ስለዚህ አላህ ነብዩን የመረጣቸው አቢድ ስለነበሩ ነው። ስለዚህ አላህ ጋር ትኩረት የሚሰጠው ነገር ምንድን ነው ካልክ አንተ የአላህ ባሪያ ነህ ወይስ አይደለህም ነው። የአላህን ቃል ለማወቅ ካንተ የሚጠበቀው ፈለስፍና ምሁር መሆን አይደለም፣ ወይም ደግሞ የሳይንስ ሊቅ መሆን አይደለም፣ ወይም ደግሞ ሌላ እውቀት አይደለም። እውነተኛ የአላህ ባሪያ ነህ ወይስ አይደለህም የሚለው እሱ ከታየ በኋላ ነው የአላህ ቃል በአንተ ልቦና ውስጥ ለማረፍ ብቁ ነው ወይስ አይደለም የሚለው ነገር የሚታየው ማለት ነው። ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ፕሮግራማችን ነብዩ ዓለይሂ ሰላቱ ወሰላምን አላህ የመረጠበት ምክንያት አንደኛ ባሪያ፣ ምርጥ ባሪያ እንደሳቸው ያለ ባሪያ ስለሌለ ባሪያው ልቦና ውስጥ ቁርአንን ማስቀመጥ ስለፈለገ ነው አላህ። ይሄ ነው። በሚቀጥለው ፕሮግራም ከዚህ ጋር ተያያዥነት ያለው የአረቢያንን ምድር ለምን መረጠው የሚለውን ደግሞ መለኮታዊ ራእይ የሚወርድበት አረባዊ ምድርን ለምንድን ነው አላህ የመረጠው፣ አረቦች በወቅቱ የነበራቸው ተጨባጭ ሁኔታ ምንድን ነው የሚለውን እናያለን። ከዛ ባሻገር ደግሞ ወለም የጀዐል ለሁ ዒወጃ ማለት ምን ማለት ነው የሚለውን እንቃኛለን። በሚቀጥለው ፕሮግራም በፍጹም እንዳያመልጣችሁ። ድንቅ ድንቅ የሆኑ ነገሮችን ከሱረቱል ካፍ የመጀመሪያዎቹ አያዎች እንመለከታለን። አላህ በሰማነው ሁላችንንም ተጠቃሚ ያድርገን። ረመዳናችንን ይቀበለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.